ጠፋ ኖሮ እኮ።
አይዞህ ተረጋጋ፣ ውሃ ጠጣ።
ያኔ ከእናቴ ጋር ጠፍቼ ቢሆን ቢያንስ እናት ነበረኝ። መሀይም እንኳ ብሆኜ ብኖር እናት ካለኝ ችግር የለውም ነበር። እናቴ እንጥፋ ስትለኝ እኔ ግን አጎቴን ፈርቼ እሷን እንድታለቅስ እና እንድጠፋ አደረግኳት። ይቅርታ አላለቅስም።
ምንድን ነው ዝም ብዬ እየሄድኩ እየሄድኩ እያለ አንድ ደብረ ማርቆስ የምትባል ከተማ ደረስኩ። እኔ አላቅም ከተማ ከዚህ በፊት። ደብረ ማርቆስ የሚባል ከተማ ስደርስ ሳየው ከተማ ነው። ከተማ ላይ ደግሞ ማን ይፈልግሃል? ማንም አይፈልግም። እኔ ከብት የምጠብቅ የገጠር ልጅ ነኝ፣ ገበሬ ነኝ፣ አልተማርኩም፣ መሀይም ነኝ። እስከዛ ሰዓት ድረስ 9 ዓመቴ ወር ምናምን ነው የሚሆነው። ከዛ ደብረ ማርቆስ ኪዳነ ምሕረት ሰፈር ስደርስ ቀበሌ 10 የሚባል አለ። ኪዳነ ምሕረት ሰፈር ስደርስ አንዲት ልጅ በር ተደግፋ ቆማለች። እኔ ከተማ ላይ ማን ይፈልገኛል ብዬ አስባለሁ። ከዛ አተ ሰው ቤት ትገባለህ አለችኝ። አይ የቀለደች ነው እንጂ ብዬ ዝም ብዬ ጉዞዬን ቀጠልኩኝ። አተ የምሬ ነው ሰው ቤት ትገባለህ አለችኝ። ከዛ እውነቷ ሊሆን ይችላል ብዬ ተመልሼ ስመጣ እናቷ ስጡ ምናምን እያሰጣች ነው። ከዛ እናትየዋን ስጠይቃት ግባ ምንም ችግር የለውም ግባ አለችኝ። ሌላ ጥያቄ አልጠየቀችኝም። ገባው፣ ምግብ አቀረቡልኝ። አስታውሳለሁ ድንች ወጥ ነበር እስከምጠግብ በላሁ። ከዛ በኋላ አወራን። የልጅቷ ስም ማን እንደሆነ ታውቃለህ? ጥሩ እድል መልካሙ ትባላለች። እግዚአብሔር የባረካት እግዚአብሔር እንደ መልእክተኛ የላካት ጥሩ እድል መልካሙ ትባላለች። ለእኔ እንደ መላእክት የተላከችልኝ ናት። ምክንያቱም በዛ ሰዓት እዛ ቤት ገብቼ ትምህርቴን ታስተምሩኛላችሁ ስላቸው አዎ እናስተምርሃለን፣ ከብት ግን እያስወጣህ ታስገባለህ አሉኝ። ደስታዬን አልችለውም። በቃ ለሁለተኛ ጊዜ ተወለድኩኝ። የገባሁት ሰኔ አካባቢ ነው አስታውሳለሁ። ወደ ሰኔ አካባቢ መስከረም ሲመጣ ሊያስተምሩኝ ቃል ገቡልኝ። ጥሩ እድል መልካሙ ገጠር ለገጠር ከመንከራተት አዳነችኝ። እግዚአብሔር ይስጥሽ ጥሩ እድል፣ እግዚአብሔር ይስጥሽ፣ ለእኔ የተላክሽ መልእክተኛ ነበርሽ። ከዛ በኋላ እግዚአብሔር ይስጥሽ ጥሩ እድል፣ እግዚአብሔር ይስጥሽ፣ ለእኔ የተላክሽ መልእክተኛ ነበርሽ። ከዛ በኋላ እዛ ቤት መስከረም ሲመጣ አስተማሩኝ። ትምህርት ቤት ገባው። 16 ደብተር ትንሿ ሉክ ነበረች። እሷን ይዤ ወደ ትምህርት ቤት ሄድኩኝ። ህልሜ ተሳካልኝ። እኔና ትምህርት ከ9 ወር ከ10 ዓመት በኋላ ተገናኘን። ለመጀመሪያ ጊዜ ሀብዬ ትምህርት ቤት ተማርኩ። ከዛ በኋላ እዛ ቤት እበት ማፍሰው እኔ ነኝ፣ የከብቶችን ከብት ማስወጣው እኔ ነኝ፣ ቡና ማፈለው እኔ ነኝ። እኔ ከመጣሁ በኋላ ከዛ በፊት ያው ሴቶች አሉ፣ እነ ጥሩ እድል አሉ፣ የእሷ እህት አለ፣ ወንዶችም አሉ። እና እኔ ከመጣሁ በኋላ ቡና ማፈለው፣ ከብት የምጠብቀው፣ እበት ማፍሰው፣ ቤት የምለቀልቀው ከኔ ውጭ ሌላ ሰው አይሰራም። ይሁን እንደፈለጋቸው ያሰሩኝ እንዴ፣ እያስተማሩኝ አይደል እንዴ? ዘመድ እኮ አንተ ደንቆሮ ሆነ መሀይም ሆነ ትኖራለህ ብሎ የፈረደብኝን እነሱ ግን ሊያስተምሩኝ ነው። ስለዚህ እግዚአብሔር ይስጣቸው፣ ምንም ነገር ቢያሰሩኝ ለእኔ ምንም አይደለም። ከዛ በኋላ አንድ 8 ወር 9 ወር እንደቆየው እናትየው 10 ብር ይጠፋታል። 9 ወር 8 ወር አካባቢ እንደቆየው ማለት ነው። ትምህርት ጀምሬያለሁ እንደነገርኩ እየተማርኩ ነው። ከዛ በኋላ 10 ብር ሲጠፋት ማን ወሰደው ይባላል። እኔ ባዳ አይደለሁ መቼም ልጅ ወሰደ ይባላል አይባልም። እኔ እኮ ባዳ እኮ ነኝ ብትልስ ይፈረድባታል እናትየዋ? አይፈረድባትም። ልጆቼ ወሰዱ አይባልም። እኔን 10 ብር ወስደሃል አለች። እግዚአብሔር ይስጣት ግን ቢያንስ አስተምራኛለች። ኧረ አልወሰድኩም እትዬ ብላት አይ ወስደሃል አለች። እሺ ብዬ በቃ እህል ውሃ ከተመ ብዬ ከዛ ቤት ተባረርኩ። እኛ እኮ አንተን ልንረዳ ነው እንጂ ያስገባነ ብር ደግሞ 10 ብር በዛ ሰዓት በጣም ብዙ ነው። ስለዚህ 10 ብር ጠፋብኝ ብላ ከዛ ቤት ወጣሁ። ስወጣ ያለኝ አማራጭ ምንድን ነው? ትምህርቴን ለትምህርቴ ስለሆነ ይህን ሁሉ መስዋዕትነት የከፈልኩት እግዚአብሔር የሰጠኝን ትምህርቴን ማቋረጥ አልፈለኩም። እንደምንም ተቸግሬ ትምህርቴን መቀጠል ፈለኩ። ከዛ ያለኝ አማራጭ ጎዳና ነው። ጎዳና ወጣሁ። ጎዳና ወጣሁ። ግማሽ ቀን እየተማርኩ ከትምህርት ቤት ስመለስ የሚያሸክመኝ ካለው እሱን እየሰራው ቋጠሮ ነገር እየተሸከምኩ ትምህርቴን ማቋረጥ አልፈለኩም። ከዛ በኋላ
ስንት ዓመት ኖረህ ነው የወጣኸው እዛ ቤት?
9 ወር ምናምን already የአንደኛውን እንትን ጨርሼ ማለት ነው። ሌላኛው ክረምት ሲመጣ አካባቢ ነው የወጣሁት። ደግነቱ ጥሩ ሰዓት ላይ ነው የወጣሁት። ጥሩ ሰዓት ላይ ነው የወጣሁት። ክረምት ነው መጪው። በክረምቷ ደግሞ የተወሰነች ሳንቲም እንትን ማለት ይችላሉ።
ከዛ ወደ በረንዳ ወጣው። ውሎ አዳሪ በረንዳ ሆነ። ደብተሬን ለሱቅ እየሰጠው ከትምህርት ቤት ስመለስ ለሱቅ ነው የምሰጣቸው ደብተሬን። ከዛ በኋላ እኔ ስራ ካገኘው የምትሸካከም ነገር ወይ ዞር ዞር ብዬ ካገኘው በዛች በሰራዋት ነገር በልቼ አድራለሁ። ካላገኘው በቃ ዝም ብዬ ነው የማድረው። ሰው የለኝ፣ የማውቀው ሰው የለኝ። ከዘመድ ጋር እንኳ አያስተዋውቀኝም። ዘመድ ራሱ አያቀኝም። እኔ አጎቴ የፈጠረብኝ ተጽዕኖ እዚህ ጋር ነው። ከማንም ጉብል እንኳ አያስተዋውቀኝም። ብቻዬን ውዬ ብቻዬን ነው የምገባው። ድሮም እንኳ አጎቴ ጋር ያለውና ማንንም አላውቅም። እናቴም እንደነገርኩ ጠፍታለች። የነበረችኝ ብቸኛዋ መጽናኛ እናቴ ነበረች። እናቴም ይሄን ሁሉ ችግር ከማይ ልጆቼ በረሃብ ሲሞቱ ከማይ ብላ ትታ ጠፍታለች። እሺ፣ ከዛ በኋላ ግማሽ ቀን ትምህርት ቤት ሄዳለሁ። ከትምህርት ቤት ስመለስ ነው ሰርቼ የምበላው። ትምህርት ቤት ስማር ውላለሁ። የሚገርም ትምህርት ቤት ሁኜ የማስበው ከትምህርት ቤት ተመልሼ ምንድን ነው የምበላው? ገብቷል? ምንድን ነው የምበላው? ከዛ ተመልሼ ስማር ሁልጊዜ የማስታውሰው እሱን ነበር እና እንደዛ እያደረግኩ ትምህርቴን እየተማርኩ እያለ አንድ ቀን የሚገርም ነገር ትምህርት ቤት ጠዋት ትምህርት ቤት ዋልኩኝ። ከትምህርት ቤት መልስ የሚበላም ነገር ስለሌለ ደብተሬን አንዱ ሱቅ ሰጠሁና ስራ ፍለጋ ሄድኩኝ። ወይም ደግሞ የኔ ስራ ምንድነው መሸከም ምናምን ነው። እንደምታየው ሰውነቴ በጣም ትንሽ ነውና ትላልቅ እቃዎችን እንኳን መሸከም አልችልም በሰዓቱ ማለት ነው። ስለማልችል ትናንሽ ቋጠሮ የሚያሰራኝ ካገኘሁ ወይ ብር ይሰጡኛል ወይ ምግብ ነው ስጡኝ የምላቸው። በቃ በልቼ ስለማደር ነው በሰዓቱ የምጨነቀው። ትምህርቴን እኮ ባቋርጥ እኮ ሰው ቤት ገብቼ ዘና ብዬ መኖር እችላለሁ። ግን target ኤ ትምህርቴ ስለነበረ መሀይም ሁኜ ደንቆሮ ሁኜ መኖር አልፈልግም ብዬ ስላሰብኩ በጣም ብዙ መስዋዕትነት ከፈልኩ። ከዛ በኋላ ከትምህርት ቤት ተመልሼ ስራ ብፈልግ የለም፣ ብዞር ብዞር ስራ የሚባል የለም። ማታ ያለኝ አማራጭ ምግብም ስላልበላው ጥቅልል ብዬ በረንዳ ላይ መተኛት ነው። ምናልባት በእንቅልፍ ቢያልፍልኝ፣ ገብቷል። በእንቅልፍ ካለፈልኝ ብዬ በረንዳ ላይ ያችን ፎጣዋን ጣል አድርጌ ተኛው። ስተኛ ከስር ብርድ አለ፣ ከላይ ረሃቡ አለ። እንዴት ልተኛ አልቻልኩም። በቃ ተነሳውና ለመጀመሪያ ጊዜ ልመና ወጣሁ። መብራት አለ። እኔ ደግሞ ትንሽ ጥላ ቦታ ላይ ሆንኩኝና ማንም ሰው የኔን ችግር እንዳያቀብኝ ስለፈለግኩ target ኤ ምንድን ነው? 25 ሳንቲም የዳቦ ስጡኝ ነበረ። የዛን ሰዓት 25 ሳንቲም ነበር አንድ ዳቦ። እና በእናታችሁ እርቦኝ ነው 25 ሳንቲም የዳቦ ስጡኝ እያልኩ መለመን ጀመርኩ። ማንም ተጉዳይ አይለኝም፣ ጭራሽም check አያደርጉኝም። መጨረሻ ተስፋ ቆርጬ ወደ መኝታ ተመልሼ ልሄድ ስል አንድ ወጣት ከፍቅረኛው ጋር በቆሎ እየጋጡ walk ያደርጋሉ። መጨረሻ እኔ አካባቢ ሲደርሱ እርቦኝ ነው በእናታችሁ 25 ሳንቲም ስጡኝ ስላቸው ያ ወጣት እንደዚህ የሚግጠውን በቆሎ እንካ ብላ ብሎ ሰጠኝ። አየህ፣ ትንሽ ነገር ሰጥቶ እግዚአብሔር በትልቁ ያክብረው። አላቀውም ዛሬ እንዴት አድርጌ ውለታውን እመልስለታለሁ። ያችን በቆሎ በልቼ ተኛው። እግዚአብሔር ይመስገን ብዬ ተኛው። ማንም ያላደረገውን በቆሎ ካፉ ላይ ፈልቅቆ ለእኔ ሰጠኝ ወጣት። ከዛ በኋላ ያችን በልቼ ተኛው። እግዚአብሔር